ከክልሉ ውጪ ተይዘው የጠፉ ካሉ ትክክል አይደለም፣ መታረም አለበት ሲሉ የአማራ ክልል ፕሬዝዳንት ይልቃል ከፋለ ተናገሩ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ዛሬ በክልሉ ወቅታዊ ጉዳዮች ዙሪያ በተለይም በክልሉ የተጀመረውን ሕግ የማስከበር ስራን አስመልክቶ መግለጫ ሰጥተዋል። በመግለጫቸውም የክልሉን ሰላም እያወኩ ነው ባሏቸው ተጠርጣሪዎች ላይ ሕግን የማስከበር ተግባር መጀመሩን ስለመናገራቸው የክልሉ መንግስት ሚዲያ ዘግቧል። አቶ ይልቃል በሰጡት መግለጫ የአማራ ክልል የጸጥታ ምክር ቤት ክልሉን ለማዳከም የሚሰሩ ጠላቶች መኖራቸውን በዝርዝር አጥንቶ ማረጋገጡን ገልጸዋል። ህብረተሰቡ በሰላም ወጥቶ የመግባት እንቅስቃሴ ችግር ውስጥ እየወደቀ መሆኑን የገለጹት የክልሉ ፕሬዝዳንት የክልሉን ሕዝብ እያዳከመና እየከፋፈለ የሚገኝ ኃይል እንዳለ ተረጋግጧል ብለዋል።
በየአካባቢው በገጠርም በከተማ ህገወጥ እንቅስቃሴ እየሰፋና እየጎላ በመምጣቱ የህብረተሰብ በሰላም ወጥቶ በሰላም የመግባት ፍላጎቱ ችግር ላይ እየወደቀ በመምጣቱ፣ ከዚያም ባለፈ በልዩ ልዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች በህገ ወጦች እና አልፎ አልፎም በታጣቂዎች ችግር ላይ በመውደቁ የሚፈለገውን አመራር፣ የሚፈለገውን አገልግሎት፣ የሚፈለገውን ልማት መስጠት አልተቻለም። ህዝብ አንድነት በማረጋገጥ ሰላምና ደህንነቱ እንዲከበር፣ የኢኮኖሚ ፍላጎቱ ደረጃ በደረጃ እንዲሟላ፣ የተረጋጋ ማህበራዊ ህይወት እንዲኖረው የማድረጉን ስራ አጠናክረን እንቀጥላለን። ከዚያም በላይ የውጭ ጠላት ሆኖ ለመውጋት እያሰፈሰፈ ያለውን፣ በየቀኑ የነጋሪት የጦርነት ነጋሪት እየጎሰመ ያለውን ኃይል በአንድነት ሆነን በመከላከያ ኃይላችን፣ በልዩ ኃይላችን፣ በሚሊሻችን እና በፋኖ እና በህዝባችን ደጀንነት እንመክታለን።
የውስጥ ጠላቶችን ለመዋጋት የውስጥ አንድነታችንን ማጠናከር ይገባል ያሉት ይልቃል እርስ በርሱ የተከፋፈለ ህዝብ ለጠላት ተጋላጭ እንደሆነም ጠቁመዋል። በመሆኑም የአማራን ህዝብ ሰላምና ደህንነት ለመጠበቅ የህግ ማስከበር ስራ በየአካባቢው እንደተጀመረና ህግ የማስከበር ስራውም ተጠናክሮ እንደሚቀጥል ገልጸዋል። በተጀመረው የህግ ማስከበር ስራ ተጠርጣሪዎች እየተያዙ በውይይት ወደ መደበኛ እንቅስቃሴያቸው እንዲመለሱ የሚደረግ መሆኑን ጠቅሰው በዚህ ሂደት ያለአግባብ የተያዙ ሰዎች ካሉ አጣሪ ኮሚቴው እያጣራ አፋጣኝ መፍትሄ እንደሚሰጥ አስረድተዋል። ጥፋተኞች በህግ አግባብ ሊቀጡ ይገባል ያሉት የክልሉ ፕሬዝዳንት አቶ ይልቃል ከክልሉ ውጪ ተይዘው የጠፉ ካሉ ግን ትክክል አይደለም፣ መስተካከል አለበት ብለዋል። የተፈጠረ ስህተት ካለም መታረም አለበት ብለዋል።
አንድ አካባቢ ከኛ ክልል ውጭም የሚያዙና የት እንዳሉ የማይታወቁ ካሉ ያ ስህተት ነው፣ መታረም አለበት ብለን እናስባለን። ማንኛውም ሰው ጥፋት ካጠፋ በህግ መሰረት መጠየቅ አለበት። ማንኛውም ሰው ጥፋት ካጠፋ በህግ መሰረት ተይዞ ቤተሰባቸው እንዲያውቃቸው መደረግ አለበት። ስለዚህ አንዳንድ ጠፉ የሚባሉ ሰዎች በዚህ አግባብ ከሆነ ትክክል አይደለም፣ ይሄ መታረም አለበት። ስለዚህ የተያዙ ሰዎች በሙሉ ተጣርቶ ለህግ የሚቀርብ ጉዳይ መኖራቸው ሲረጋገጥ ለህግ መቅረብ አለባቸው። እስከዚያው ቤተሰባቸው የት እንዳሉ የማወቅ መብታቸው መረጋገጥ አለበት።
በሌላ ዜና በወቅታዊ ጉዳዮች ላይ በአማራ ክልል ምክር ቤት ከአማራ ብሔራዊ ንቅናቄ አብን የህዝብ ተወካዮች አባላት መግለጫ ተሰጥቷል። በመግለጫቸውም በፋኖ አባላት በህጋዊ ታጣቂዎችና ወጣቶች ላይ እየተደረገ ያለው አፈና፣ እስራት፣ ትጥቅ ማስወረድና መንግስታዊ እገታ በአስቸኳይ እንዲቆምና በዚህ ህገወጥ ዘመቻና መንግስታዊ እገታ የታፈኑና የታሰሩ ዜጎች ያለ ቅድመ ሁኔታ እንዲለቀቁ እንጠይቃለን ሲሉ በመግለጫቸው አካተዋል። አገራቸውንና ህዝባቸውን ደከመኝ ሰለቸኝ ሳይሉ ያገለገሉ የጦር መኮንኖችና የጸጥታ አመራሮች ላይ የሚፈጸመው መንግስታዊ እገታና ስወራ በአስቸኳይ እንዲቆምና በዚህ ሰበብ በማንነታቸው ብቻ የታገቱ የጦር መኮንኖችና የጸጥታ አመራሮች ያለ ቅድመ ሁኔታ እንዲለቀቁ እንጠይቃለንም ብለዋል በመግለጫቸው።